ሰላም፣ እንደምን ቆያችሁን? በያላችሁበት ሆናችሁ ፈታ ዴሊን የምትከታተሉ ቤተሰቦቻችን፣ ትኩስ መረጃዎችን ለእናንተ ፍላጎት እንዲሆኑ እያሰናዳች የምታቀርብላችሁ የፈጣን መረጃዎች ማዕዳችን ላይ ተገኝታችኋል። በመጀመሪያ ምን ምን መረጃዎች እንደያዝንላችሁ እንንገራችሁ። በአውሮፓ ሲፈለጉ የነበሩት አደገኛ ወንጀለኞች አዲስ አበባ ላይ መያዛቸው ተሰማ። ሐዋሳ ላይ በኮሮና ተጠርጥሮ የነበረው ግብፃዊ ከቫይረሱ ነፃ ሆኖ ተገኘ። አሜሪካ የኮሮና ቫይረስ መከላከያ ክትባትን ለመሞከር ዝግጁ ነኝ አለች። ራይድ የተሰኘው ድርጅት ለኮሮና 2 ሚሊዮን ብር መድቤያለሁ አለ። ቻይናዊ ቱጃር ለአሜሪካ የላኩት እርዳታ መነጋገሪያ ሆኗል። ውድ ቤተሰቦች፣ ቀጥለን ደግሞ ወደ ዝርዝሮቹ እናልፋለን። መሰናዷችንን እንደ ፍላጎታችን ሆኖ አግኝተነዋል ብትሉ በ like ምልክቱ አሳውቁን፣ የምንላችኋለን ብትሉም comment ማድረግ አትርሱ እያልን ወደ መጀመሪያው መረጃ ገባን። በአውሮፓ ሲፈለጉ የነበሩት አደገኛ ወንጀለኞች አዲስ አበባ ላይ መያዛቸው ተሰማ። በህገወጥ የሰዎች ዝውውርና በሌሎች ተያያዥ ወንጀሎች በዓለም አቀፉ የወንጀለኞች አዳኝ የፖሊስ ግብረ ኃይል ወይም ኢንተርፖልና በአውሮፓ ሀገራት በጥብቅ ሲፈለጉ የነበሩ ሁለት ኤርትራውያን እንዲሁም አራት ኢትዮጵያውያን አጋሮቻቸው አዲስ አበባ ውስጥ በቁጥጥር ስር መዋላቸውን አዲስ ማለዳ ዘግባለች። የኤርትራ ዜግነት ያላቸው ተጠርጣሪዎቹ ኪዳኔ ዘካርያስና ዋሊድ ጎይቶም ኪሮስ አዲስ አበባ ውስጥ የተያዙ ሲሆን፣ በኔዘርላንድና ጣሊያን መንግስታት በህገወጥ የሰዎች ዝውውር ወንጀል ምርመራ ተጣርቶባቸው የሚፈለጉ መሆናቸው ተገልጿል። ዋሊድ ጎይቶም የተባለው ተጠርጣሪ ከ15 ቀናት በፊት ኮልፌ አካባቢ የተያዘ ሲሆን፣ ኪዳኔ ዘካርያስ የካቲት 3 2012 ላምበረት አካባቢ ከምሽቱ 4 ሰዓት ላይ ከአምስት ግብረ አበሮቹ ጋር በቁጥጥር ስር ሊውል ችሏል። ተጠርጣሪዎቹ ሰዎችን በሊቢያ ወደ አውሮፓ ሀገራት በህገ ወጥ መንገድ ሲያሻግሩና በጨረታ ለባርነት ሲሸጡ ከመቆየታቸውም በተጨማሪ ተጓዦችን በማገትና ቤተሰቦቻቸውን በማስፈራራት ከ500 እስከ 600 ሺህ ብር ሲቀበሉ መቆየታቸው ተጠቅሷል። ሊቢያና ሱዳን ከሚገኙ ህገወጥ አዘዋዋሪዎች ጋር በጥብቅ ግንኙነት ያላቸው ተጠርጣሪዎቹ እስካሁን ከአምስት በላይ ሰዎች ሕይወት መጥፋት ተጠያቂ ናቸውም ተብሏል። ሌሎች 16 ተጎጂዎች ከተጠርጣሪዎቹ መያዝ በኋላ በሰውነታቸው ላይ የደረሰውን ጉዳት በማሳየት ምስክርነት የሰጡ ሲሆን፣ ከተጠርጣሪዎቹ መያዝ በኋላ ሌሎች ተጎጂዎች እንደሚመጡም ይጠበቃል። ተጠርጣሪዎቹ ስማቸውን በመቀየር የሚንቀሳቀሱ ሲሆን፣ ኢትዮጵያ ውስጥም ገንዘብ የሚዘዋወርበትና ህገወጥ የሰዎች ዝውውር የሚፈጸምባቸው ሰፊ ሰንሰለቶች እንዳሏቸውም ታውቋል። ከህገወጥ የሰዎች ዝውውር በተጨማሪ ተጠርጣሪዎቹ በአስገድዶ መድፈርና ተያያዥ ወንጀሎች እንደሚፈለጉም ለማወቅ ተችሏል። በአሁኑ ወቅት ሌሎች 1000 የሚሆኑ ሰዎች በኮንቴነሮች ውስጥ በሊቢያ እንደሚገኙም በምርመራ ላይ የተሳተፉ ምንጮች ለአዲስ ማለዳ ተናግረዋል። ተጠርጣሪዎቹን ለመያዝ በተደረገው ክትትል ላይ ጠቅላይ አቃቤ ሕግ፣ ፌዴራል ፖሊስና የብሔራዊ መረጃና ደህንነት ኤጀንሲ ተሳትፈውበታል። በአጠቃላይ ክትትሉ አንድ ወር የወሰደ ሲሆን፣ ዋሊድ ጎይቶም ኪሮስ በተጠርጣሪው ጉዳት የደረሰበት ግለሰብ ባደረገው ጥቆማ ሊያዝ ችሏል። የኔዘርላንድና የጣሊያን መንግስታት ተጠርጣሪዎቹ እንዲሰጧቸው ጥያቄ አቅርበዋል የተባለ ሲሆን፣ ተጠርጣሪዎቹ ፍርድ ቤት ቀርበው ጊዜ ቀጠሮ ተሰጥቷቸዋል። ዋሊድ ሶስት ጊዜ ፍርድ ቤት የቀረበ ሲሆን፣ ለሶስተኛ ጊዜ የምርመራ ጊዜ ተፈቅዷል። ክትትሉ በከፍተኛ ሚስጥር የተከወነ ከመሆኑ በተጨማሪ ተጎጂዎችንና ምስክሮችን ለማግኘት ሲባል ይፋ እንዲወጣ ተደርጓል። የተጠርጣሪዎቹ መያዝ ኢትዮጵያ ህገወጥ የሰዎች ዝውውርን ለመከላከል ለምታደርገው ጥረት ትልቅ ስኬት መሆኑም ተገልጿል። ህገወጥ የሰዎች ዝውውርን ለመከላከል የወጣው አዋጅ 900/2007 መሰረት ማንኛውም ሰው በቀጥታም ሆነ በተዘዋዋሪ መንገድ የገንዘብ፣ ቁሳዊ ወይም ሌላ ጥቅም ለማግኘት በማሰብ ስደተኞችን በህገወጥ መንገድ ወደ ኢትዮጵያ ግዛት ለማስገባትም ሆነ ከኢትዮጵያ ግዛት ለማስወጣት ሲል ድንበር ካሻገረ፣ ድንበር ለማሻገር ከሞከረ ወይም ድንበር ለማሻገር በዝግጅት ላይ ከሆነ ከ15 እስከ 20 ዓመት የሚደርስ ጽኑ እስራትና ከብር 150 ሺህ እስከ 300 ሺህ በሚደርስ መቀጮ እንደሚጣልበት ይደነግጋል። በዚህ አዋጅ በአንቀጽ 3 ወይም 5 የተመለከተው የወንጀል ድርጊት በተጎጂው ላይ ከፍተኛ አካል ጉዳት ወይም ሞት ያስከተለ እንደሆነ ወይም ወንጀል አድራጊው ድርጊቱን የፈጸመው የተደራጀ የወንጀል ቡድን አባል በመሆን ወይም ቡድኑን በመምራት ወይም በማስተሳሰር እንደሆነ ወይም ወንጀሉ የተፈጸመው በስፋትና በብዛት እንደሆነ እንደ ነገር ሁኔታ ቅጣቱ የዕድሜ ልክ ጽኑ እስራት ወይም ሞት ይሆናል። ሐዋሳ ላይ በኮሮና ተጠርጥሮ የነበረው ግብፃዊ ከቫይረሱ ነፃ ሆኖ ተገኘ። ከሰሞኑ ውቢቷን የሐዋሳ ከተማ ከባድ ጭንቅ ላይ የጣለ አንድ ወሬ ባየሯ ሲናፈስ ነበር።
ይሄውም በከተማ ውስጥ አንድ የውጭ ዜጋ ቫይረሱን በደሙ ይዞ እየተንቀሳቀሰ ስለመሆኑና ለመላው የከተማዋ ነዋሪም ሊተርፍ የሚችል መዘዝ እንዳያመጣ ከመስጋት የመነጨ ጭምጭምታ ነበር። አሁን ታዲያ ሐዋሳ እፎይ ብላ በሰላም ትተኛ ዘንድ የሚያስችላትን መረጃ የግለሰቡን ናሙና የመረመሩት ባለሙያዎች ይፋ ማድረጋቸውን ከቲክቫህ ኢትዮጵያ ያገኘነው መረጃ ነግሮናል። በዚህ መረጃ መሰረት አንድ ግብፃዊ የመንገድ ስራ ባለሙያ ከዲላ ወደ ሐዋሳ በመግባትና የበሽታው ምልክቶች ይሆናሉ በሚል በሐዋሳ ከተማ በልዩ ማቆያ ተደርጎ ናሙናው ተወስዶ ምርመራ ተደርጎበታል። የምርመራ ውጤትም ምንም አይነት የኮሮና ቫይረስ በግለሰቡ አለመኖሩን የሚያስረዳው ነው ተገኝቷል። አሜሪካ የኮሮና ቫይረስ መከላከያ ክትባትን ለመሞከር ዝግጁ ነኝ አለች። የአሜሪካ ባለስልጣናት እንዳስታወቁት ዛሬ የሚሰጠው የሙከራ ክትባት በ45 ፈቃደኛ ሰዎች ላይ የሚከናወን ሲሆን ክትባቱ ምንም አይነት የጎንዮሽ ጉዳት እንደማያደርስ ነው የተነገረው። ምርምሩን የሀገሪቱ ታላላቅ የጤና ተቋማት የአሜሪካ ብሔራዊ ጤና ተቋም፣ ዋሽንግተን ሄልዝ ሪሰርች ኢንስቲትዩት፣ NIH እና ሞደርና ኢንክ የተባሉ ኩባንያዎች ከሌሎችም ጋር በመሆን ሲያካሂዱ መቆየታቸውን ኤፒ ጽፏል። ሀገራት የመከላከያ ክትባቱን በእጃቸው ለማስገባት ከፍተኛ እሽቅድምድም ላይ በሆኑበት በዚህ ሰዓት አሜሪካ ወደ ማረጋገጫ ሙከራ ተሸጋግራለች። በዋናነትም ክትባቱ የመከላከል አቅሙ ዘለቄታዊ እንዲሆን ብዙ ጥረት መደረጉንም ዘገባው ጠቁሟል። የሀገሪቱ የጤና ባለሙያዎች ግን አሁንም በስራው እርካታ እየተሰማቸው እንዳልሆነ እየተናገሩ ይገኛሉ። ለኮቪድ-19 ወይም ኮሮና ቫይረስ ፍቱን የሆነ ክትባትን በጥራትና በብዛት አምርቶ ለዓለም ህብረተሰብ ለማቅረብ ከአንድ ዓመት እስከ አንድ ዓመት ተኩል የሚሆን ጊዜን ይጠይቃል ብለዋል። ኢኖቪዮ ፋርማሲዩቲካልስ የተባለ ተቋምም እንዲሁ በግሉ በቻይናና ደቡብ ኮሪያ ምርምር ሲያደርግ መቆየቱንና ድካሙ አዎንታዊ ውጤት በማስገኘቱ ከ2 ሳምንታት በኋላ ሙከራዬን አደርጋለሁ እያለ ነው። የኤንአይኤች ዓለም አቀፍ ተቋም ዳይሬክተር የሆኑት ዶክተር አንቶኒ ፋውሲ እንደሚሉት ክትባቱ ለጊዜያዊ መፍትሄም ቢሆን ተስፋ ሰጪ መሆኑን ጠቁመዋል። እርሳቸውም ቢሆን ክትባቱ በሰዎች ላይ የጎንዮሽ ጉዳት እንዳያደርስና ለብዙሃኑ ተደራሽ ለማድረግ ተጨማሪ ጥናትን ይጠይቃል ባይ ናቸው። ፕሬዚዳንት ዶናልድ ትራምፕም ክትባቱ በቶሎ መሰጠት እንዲጀምር ግፊት እያደረጉ መሆኑ ተገልጿል። በአሜሪካ በአሁኑ ወቅት በኮሮና ቫይረስ ከ50 በላይ ሰዎች ሲሞቱ 3000 የሚሆኑት ደግሞ በቫይረሱ መጠቃታቸውን የኢትዮ ኤፍኤም ዘገባ ይናገራል። ራይድ የተሰኘው ድርጅት ለኮሮና 2 ሚሊዮን ብር መድቤያለሁ አለ። ራይድ ትራንስፖርት ካምፓኒ የኮሮና ቫይረስ ስርጭትን ለመግታት 2 ሚሊዮን ብር ተጠባባቂ ፈንድ መመደቡን ፊደል ፖስት የተባለው የዜና ድረገጽ አሳውቋል። በቫይረሱ የተጠቁ ግለሰቦች በሚሰሩበት ምርመራ ጣቢያ ወይም የሕክምና ተቋም ከተገኘ ወዲያውኑ ለዚሁ ተብሎ በተዘጋጀው website ጥቆማ እንዲሰጡም ጠይቋል። የራይድ አሽከርካሪዎች በበሽታው ከተጠረጠሩ ንክኪ ያደረጉባቸውን ቦታዎች ሁሉ በአፋጣኝ ምርመራ እንዲደረግባቸው ከበሽታ ቁጥጥር ጣቢያዎች ጋር እንደሚሰራም የራይድ ትራንስፖርት መስራች ወይዘሪት ሳምራዊት ፍቅሩ ተናግራለች። የመፍትሄው አካል ሁላችንም ነን። ሀገር ከቫይረሱ ቶሎ ነፃ መውጣት አለባት። የአንዳችን ስህተት ለሁላችን ጠንቅ፣ የሁላችን ጥንቃቄ ለእያንዳንዱ ሰው መፍትሄ ነውና የጤና ባለሙያዎችን የሰጡንን ምክር በመፈጸም ስርጭቱን ማቆም አለብን። እጃችንን በሳሙና መታጠብ፣ ከተጨናነቁ ቦታዎች መራቅና መሰል ከቫይረሱ ከሚያጋልጡን ነገሮች መቆጠብ አለብን ስትል ሳምራዊት አሳስባለች። የራይድ አሽከርካሪዎችም ስራቸው ከሰው ንክኪ ጋር የተገናኘ ስለሆነ በጥንቃቄ ስራቸውን ማከናወን እንዳለባቸው ተናግራለች። ራይድ ትራንስፖርት ከ11 ሺህ በላይ ሜትር ታክሲዎችን በአዲስ አበባ ላይ በቴክኖሎጂ ደግፎ የሚንቀሳቀስ ድርጅት ነው። ወደ መጨረሻው መረጃችን ስናልፍ ቻይናዊ ቱጃር ለአሜሪካ የላኩት እርዳታ መነጋገሪያ ሆኗል። ከምስራቁ የዓለማችን ክፍል ከተገኙ ከበርቴዎች አንዱ የሆነው ጃክ ማ የሀገሩ ባላንጣ ለሆነችው አሜሪካ ጨምሮ ለበርካታ ሀገራት የኮሮናን ትግል የሚያግዙ መሳሪያዎችን መላኩ ተሰምቷል። ቻይናዊው ባለጸጋ የጭንብልና የኮሮና ቫይረስ መመርመሪያ መሳሪያዎቹን ወደ አሜሪካ ልኳል። ባለሀብቱ የምርመራ መሳሪያዎቹና ጭንብሎቹ ሲጫኑ የሚያሳዩ ሁለት ምስሎችን በትዊተር ገጹ ላይ አስፍሯል። በዚህ ወር መጀመሪያ አካባቢ 500 ሺህ የመመርመሪያ መሳሪያዎችንና 1 ሚሊዮን ጭንብሎችን ወደ አሜሪካ እንደሚልክ ተናግሮ ነበር። ዓለም አቀፍ ትብብር ያስፈልገናል በማለት ቀደም ሲል ወደ አውሮፓም ተመሳሳይ የኮሮና ቫይረስ የቅድመ መከላከያ መሳሪያዎችን ልኳል። አሁን ወደ አሜሪካ የተጫነው የእርዳታ መሳሪያም ባለፈው ሳምንት ጃክ ማ ፋውንዴሽን እና አሊባባ ፋውንዴሽን 500 ሺህ የምርመራ መሳሪያዎችንና 1 ሚሊዮን ጭንብሎችን ወደ አሜሪካ ለመላክ ተዘጋጅተናል ማለቱን ተከትሎ የተፈጸመ ነው። ከአሁን በፊትም ተመሳሳይ እርዳታ ለጃፓን፣ ደቡብ ኮሪያ፣ ጣሊያን፣ ኢራንና ስፔን የረዳ ሲሆን በመላ አውሮፓ የሚሰራጩ 2 ሚሊዮን ጭንብሎችንም እንደሚያከፋፍል ቃል ገብቷል። ጃክ ማ ከፍተኛ የቴክኖሎጂ ሰዎችን በመቀላቀልም ኮሮና ቫይረስን ለመከላከል ተጨማሪ ምርምሮች እንዲካሄዱ እየደገፈ ይገኛል።
ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንዲህ አካፈልናችሁ። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ መሰናዷችን ጋር ደግመን እስክንገናኝ ቸር ቆዩን።